ነቢ ዓለይሂ ሰላቱ ወሰላም አባታችንን አደምን ሲሰራ አላህ ከተለያዩ ምድር ላይ ካሉ አፈር አይነቶች ነው የተዘገነው ማለት ነው። እና የሰውም ልጅ ከምንድን ነው ይላሉ ነቢ ዓለይሂ ሰላቱ ወሰላም፣ ወደ ተዘገነበት ነው የሄደው። እንግዲህ ሩበማ የኛ አፍሪካውያኖቹ ወይንም የጥቋቁሮቹ ከጥቁሩ አፈር ነው ማለት ነው። ከዛ ነው የነጮቹስ ከነጩ፣ የቀዮቹስ ከቀይ አፈር ነው ማለት ነው። አስሉል አልዋን የቀለም መሰረቶቹ ዋናዎቹ እነዚህ ሶስቱ ናቸው ይላሉ። ሌላው ከነዚህ የተውጣጡ ናቸው አሉ። አላህ ሚን ዘከር ወኡንሳ ነው ከዛ በኋላ መፍጠር የጀመረው። ከአደም ሐዋ ወጣች፣ ከሐዋና ከአደም እያለ ነው የሰው ልጅ ከዛ በኋላ የተብዛዛው ማለት ነው። ምክንያቱም አላህ ምን ይላል? ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከር ወኡንሳ፣ እናንተ የሰው ልጆች ሆይ እናንተን የፈጠርናችሁ ከወንድና ከሴት ነው ይላል። እዛ ውስጥ ያለውን process ደግሞ አላህ ሲገልጽ ምን አለ? ثم جعلناه نطفة في قرار مكين። ከዛም በኋላ ከዚህ ከወንድ ዘር የሚወጣውን ፈሳሽ በጥብቅ በሆነ ቦታ ማህፀን በሚባል ማለት ነው እንዲቆይ ያደረግነው። በሐዲስ እንደመጣው ነቢ አለይሂ ሰላቱ ወሰላም ኑጥፋ ሆኖ 40 ቀን፣ ከዛም በኋላ አለቃ ሆኖ 40 ቀን፣ ከዛ ሙድጋ ሆኖ 40 ቀን እንደሚቆይ ነቢ አለይሂ ሰላቱ ወሰላም ነግረውናል ማለት ነው። አላህ ምን ይላል በዚህ በቁርአን አንቀጽ ላይ ደግሞ? ወላህ አላህ ነው አኽረጀኩም ያወጣችሁ ሚን ቡጡኒ ኡመሃቲኩም ከእናቶቻችሁ ሆድ ውስጥ አላሁ ሱብሓነሁ ወተዓላ ነው ያወጣችሁ። አማ አንተ አትችልም። አላህ ሱብሓነሁ ወተዓላ መውጫ መንገዱን ይመራሃል። ቀኑ ሲደርስ ውስጡ ነህ ስትንከባለል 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 ትቆይና ቀኑ ሲደርስ መስመሩን ያሳይሃል። በመስመሩ ብቅ ትላለህ። ቀኑ ሲደርስ ትወጣለህ። ከዛ በኋላ ብትቆይ በሽታ ነው የምትሆነው። የሚገርመው በሽታ ነው። ከዛ ጊዜው ሲያልፍ በሽታ ነው የሚሆነው የሰው ልጅ ማንሽሉ ምን ይሆናል? ይበላሻልም ማለት ነው። ምን አለ አላህ ሱብሓነሁ ወተዓላ? ከእናታችሁ ሆድ ውስጥ ያወጣኋችሁ እኮ እኔ ነኝ ምንም የማታውቁ ስትሆኑ ይላል። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ ምንም ነገር የማታውቁ ሆናችሁ ይሄ ዘመዴ ነው፣ ይሄ ጥላቴ ነው፣ ይሄ ብሔሬ ነው፣ ይሄ ገንዘቤ ነው፣ ይሄ ምንድነው ኋላ የመጣ ነው፣ ምንም የማታውቁ ስትሆኑ አላሁ ሱብሓነሁ ወተዓላ ፈጠራችሁ። እንዲሁም ለእናንተ ምን አደረገ? ጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ፣ ለእናንተ ጆሮም አይንም ልቦናም አላህ ሱብሓነሁ ወተዓላ አደረገላችሁ ይላል። ለዓለኩም ተሽኩሩን፣ እንደው ምናልባት የምታመሰግኑ ከሆነ ታመሰግኑ ዘንዳ ይላል አላሁ ሱብሓነሁ።
وارتحل في طلب العلم فما نال نور العلم إلا من رحل.
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله አላህ ስብሓነሁ ወተዓላ ያገራልንን ያክል የአላህ ስብሓነሁ ወተዓላ ኒዕማ በእኛ ላይ የዋለው ፈድል ትሩፋት የተወሰነውን እናያለን። ይህንንም ስንል የአላህ ስብሓነሁ ወተዓላ ፈድልን እናያለን፣ ትሩፋቱን እናያለን ስንል ሩበማ እስከ ዛሬ ብዙዎቻችን ኒዕማ ብለን ያላነሳናቸው የአላህ ሱብሓነሁ ወተዓላ ፈድል ነው፣ የአላህ ሱብሓነሁ ወተዓላ ችሮታ ነው፣ የአላህ ሱብሓነሁ ወተዓላ ኒዕማ ነው ብለን ያላየናቸውን ነገራቶች ቢኢዝኒላህ በምንችለው ልክ ለማየት እንሞክራለን። ምናልባት ተቅሲር ካለ ከተናጋሪው ነው። ቢኢዝኒላህ ዐዘ ወጀል ዛሬ አላህ ሱብሓነሁ ወተዓላ ለኛ ከዋለው ከመጀመሪያው ካፈጣጠራችን ጀምሮ እንነጋገራለን ቢኢዝኒላህ። ከዛም አላህ ለኛ እንስሳዎችን ስለመፍጠሩ፣ ከዛም ፀሐይንም ጨረቃንም ለኛ አላህ ሱብሓነሁ ወተዓላ ስለመፍጠሩ፣ እንዲሁም አላሁ ሱብሓነሁ ወተዓላ ለኛ ሌሊትንም ቀንንም እንዲሁ ማድረጉ በተለያዩ የቁርአን አንቀጾች ላይ አላህ ሱብሓነሁ ወተዓላ ለእናንተ ይሄን አደረግኩላችሁ፣ ለእናንተ ይሄን ሰራሁላችሁ፣ አታመሰግኑም አታመሰግኑም ይላል አላህ ሱብሓነሁ ወተዓላ። አታስተነትኑም በተደጋጋሚ አላህ ይጠቅሰዋል ማለት ነው። ከዚህም ውስጥ አላህ ሱብሓነሁ ወተዓላ ምን ይላል? ወለቀድ ኸለቅና አልኢንሳነ ሚን ሱላለትን ሚን ጢን ይላል። አላሁ ጀለ ወዓላ ምን ይላል? የሰውን ልጅ ፈጠርናው ይላል። አቡና አደም ኹሊቀ ሚን ቱራብ፣ አባታችን አደምን አላሁ ሱብሓነሁ ወተዓላ ኸለቀሁ ሚን ጢን። አላህ ከምንድን ነው የፈጠረው? ከጭቃ ነው የፈጠረው። አላህ ምን ይላል? እናንተን ከምን ፈጠርናችሁ? ከነጠረ የሆነ ጭቃ ተቦክቶ ረዥም ጊዜ ቆይቶ የተብላላ የሆነ የነጠረ የሆነ ጭቃ ከዛ ነው አባታችሁን አደምን የፈጠርኩት ይላል አላህ። ምን ይላሉ ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው? عن أبي موسى الأشعري قال قال رسول الله صلى الله عليه وسلم إن الله خلق آدم من قبضة قبضها من جميع الأرض። አላህ سبحانه وتعالى የአደምን ልጅ ፈጥሮታል፣ አላህ ፈጥሮታል አሉ። ሩበማ ከምንድን ምድር ላይ ካሉ ከተለያዩ አፈሮች ዘግኖ ነው የሰራው። ምን ከሆኑ የተለያዩ አፈሮች የተለያዩ ከሆነ አይነታቸው የበዛ ከሆኑ አፈሮች ነው ምን ያለው አላህ ሱብሓነሁ ወተዓላ ዘግኖ አደምን የሰራው ማለት ነው። ፈጃአ በኑ አደም አላ ቀድር አልአርድ፣ የአደም ልጆችም ከዛ በኋላ ምን ሆኑ? በተዘገነላቸው አፈር አይነት ልክ ሆኑ። በተዘገነው አፈር አይነት ልክ ሆኑ አሉ ነቢ አለይሂ ሰላቱ ወሰላም። ወሚንሁም አልአስወድ ወልአብየዱ አልአሕመር፣ ቀይ እንደዚሁም ከቀይ አፈር የተዘገነው ቀይ ሆኗል። ወልአብየዱ ከነጭ የተዘገነው ነጭ ሆኗል። ወልአስወዱ ከጥቁር የተዘገነው ደግሞ ጥቁር ሆኗል። ነቢ አለይሂ ሰላቱ ወሰላም አባታችንን አደምን ሲሰራ አላህ ከተለያዩ ምድር ላይ ካሉ አፈር አይነቶች ነው የተዘገነው ማለት ነው። እና የሰውም ልጅ ከምንድን ነው ይላሉ ነቢ አለይሂ ሰላቱ ወሰላም፣ ወደ ተዘገነበት ነው የሄደው። እንግዲህ ሩበማ የኛ የአፍሪካውያኖቹ ወይንም የጥቋቁሮቹ ከጥቁሩ አፈር ነው ማለት ነው። ከዛ ነው። የነጮቹስ ከነጩ፣ የቀዮቹስ ከቀይ አፈር ነው ማለት ነው። አስሉል አልዋን የቀለም መሰረቶቹ ዋናዎቹ እነዚህ ሶስቱ ናቸው ይላሉ። ሌላው ከነዚህ የተውጣጡ ናቸው አሉ። እንዲሁም ደግሞ ከዚሁ ከአፈር ምን አለ? ወሰህሉ ወልሐዝኑ ምን የሆነ ሊን የሆነ ለዛባ የሆነ ጥሩ የሆነ አፈር አለ። እንዲሁም ደግሞ ከዛ ምን የሆነ አለ ደግሞ የማይመች ጥሩ ያልሆነ አፈር አለ። ከዛ ከጥሩ አፈር የተዘገነው ጥሩ ይሆናል፣ ከመጥፎ አፈር የተዘገነው ወደዛ ይሄዳል ማለት ነው። ወልኸቢሱ ወጠይብ ጥሩ የሆነ ደግሞ ጥሩ ነገራቶችን የሚያበቅል አፈሩ ተወዳጅና ተመራጭ የሆነ አለ። እንዲሁም ደግሞ መጥፎ የሆነ አፈር አለ። እና አላህ ሱብሓነሁ ወተዓላ ከዚህ ነው አደምን የፈጠረው። የሰው ልጅም ወደ ተፈጠረበት የአፈር አይነት ምን ባይ ነው? ተጎታች ነው። ወደ ተፈጠረበት የአፈር አይነት ምንድነው? ተጎታች ነው። አላህ ሱብሓነሁ ወተዓላ በዚሁ የቁርአን አንቀጽ ላይ የነገረን ወለቀድ ኸለቅና አልኢንሳነ ሚን ሱላለትን ሚን ጢን፣ ከነጠረ ጭቃ አባታችሁን መጀመሪያ አደምን ፈጠርና አለ አላህ ሱብሓነሁ ወተዓላ። ከዛስ በኋላ ምንድነው ያደረገው? አላህ ሚን ዘከር ወኡንሳ ነው ከዛ በኋላ መፍጠር የጀመረው። ከአደም ሐዋ ወጣች፣ ከሐዋና ከአደም እያለ ነው የሰው ልጅ ከዛ በኋላ የተብዛዛው ማለት ነው። ምክንያቱም አላህ ምን ይላል? ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከር ወኡንሳ፣ እናንተ የሰው ልጆች ሆይ እናንተን የፈጠርናችሁ ከወንድና ከሴት ነው ይላል። እዛ ውስጥ ያለውን process ደግሞ አላህ ሲገልጽ ምን አለ? ثم جعلناه نطفة في قرار مكين። ከዛም በኋላ ከዚህ ከወንድ ዘር የሚወጣውን ፈሳሽ በጥብቅ በሆነ ቦታ ማህፀን በሚባል ማለት ነው እንዲቆይ ያደረግነው። በሐዲስ እንደመጣው ነቢ عليه الصلاة والسلام ኑጥፋ ሆኖ 40 ቀን፣ ከዛም በኋላ አለቃ ሆኖ 40 ቀን፣ ከዛ ሙድጋ ሆኖ 40 ቀን እንደሚቆይ ነቢ عليه الصلاة والسلام ነግረውናል ማለት ነው። በዚህ ቆይታ ውስጥ የሰው ልጅ የዘር ፈሳሽ በማህፀን ውስጥ የሚቆየው በስ ለምን ያክል ጊዜ ነው ማለት ነው? ለ40 ቀን ያክል ይቆያል ማለት ነው። ማን? ኑጥፋ። ይህንን አላህ እያብራራልን ያለው ከኑጥፋ በዚህ ልክ አቆየናችሁ። ያንን ኑጥፋ በምን አደረግነው? በተከበረ፣ በተጠበቀ፣ ባማረ ማህፀን በሚባል ቦታ ላይ እንዲቀመጥ አደረግነው አለ። ثم خلقنا النطفة علقة። ከዛም በኋላ ከዛ ኑጥፋ ከሆነው ፈሳሽ ነገር ከሆነው ደግሞ ምን አደረግን? አላህ Subhanahu Wa Ta'ala አቆየነውና እሱን የመቆየት process ኡን ሲጨርስ ወደ ምን ቀየርነው? ምን ፈጠርን? ከዛ አለ የረጋ ደም የሚመስል ነገር ፈጠርን አለ። አሁን አንተ እዚህ አላህን የሚያምፀው ሰውዬ፣ የአላህን ኒዕማ የረሳው ሰውዬ አመጣጥህ ይሄ ነው። ተዘከር፣ እንዴት እንደመጣ አስታውስ፣ አስተንትን ነው። ከዛም ዓለቃውን ፈኸለቅና العلقة ሙድጋ። ከዛም በኋላ ይሄንን የረጋ ደም የሆነውን ደግሞ የተላመጠ ስጋ እስኪመስል ድረስ ተያይዞ ማለት ነው። አንድን ስጋ ከጎረስክ በኋላ በደንብ ስታላምጠው ምን ይሆናል? የተያያዘ ይሆናል። እንዲህ ብታረገው የማይለያይ የሆነ ነገር ይሆናል ማለት ነው። ደም ነገርም የቀላቀለ ይመስላል። ወደ አስሉ ትመልሰዋለህ ብዙ ጊዜ ከማላመጥ ማለት ነው። እና ምን ይሆናል? እዛ ደረጃ ላይ ይደርሳል አላህ Subhanahu Wa Ta'ala። ፈኸለቅና المضغة عظاما። ከዚህም እንደገና ከተላመጠ ከሆነ የሚመስል ስጋ ምን አደረግን? ምን ፈጠርን? አላህ አጥንትን ፈጠርን አለ። አጥንት አደረግነው፣ ወደ አጥንትነት ተቀየረ። ፈከሰውና العظام لحما። እንዲሁም ከዛም አጥንቱን ስጋ አለበስነው አለ አላሁ Subhanahu Wa Ta'ala። አሁን ያመጣጥህን process አላሁ Subhanahu Wa Ta'ala እየነገረን ነው። እንዲህ አድርጌ ነው የፈጠርኳችሁ፣ በዚህ ሁኔታ ላይ ነው የመጣችሁት አለ። ثم أنشأناه خلقا آخر። ከዛ በኋላ ያ ፈሳሽ፣ ያ የረጋ ደም የመሰለ፣ ያ የተላመጠ ስጋ የመሰለ ያቺ አጥንት ከዛ ስጋ ለብሳ ሩህ የሚባል ነገር ተዘርቶበት አዲስ ሌላ ፍጡር ሆነህ ብቅ ትላለህ። አዲስ ሌላ ፍጡር ሆኖ ምን ይላል? ብቅ ይላል አለ አላህ Subhanahu Wa Ta'ala። ፈተባረከ الله أحسن الخالقين፣ أحسن الخالقين ከአሳማሪዎች፣ ከሰዓሊያን፣ ከሚያበጃጁ ሁሉ በላጭና ምርጥ የሆነ አበጃጅቶ የሚፈጥር የሆነው ጌታ አላህ ምስጋና ይገባው ይላል አላህ Subhanahu Wa Ta'ala። ውለታ ነው ይሄ የመጣው። እንዴት አላህ Subhanahu Wa Ta'ala ከሞትን በኋላ ይቀሰቅሰናል ላሉት ሰዎች ነው። እናንተን ከውሃ ካመጣኋችሁ በኋላ የበሰበሰ ገላ መቀስቀስ ይከብዳል እንዴ ይላል አላህ Subhanahu Wa Ta'ala። እንዲሁም አላህ Subhanahu Wa Ta'ala ምን ይላል? والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة። አላህ ምን ይላል በዚህ በቁርአን አንቀጽ ላይ ደግሞ? ወላህ አላህ ነው أخرجكم ያወጣችሁ من بطون أمهاتكم ከእናቶቻችሁ ሆድ ውስጥ አላሁ Subhanahu Wa Ta'ala ነው ያወጣችሁ። አማ አንተ አትችልም። አላህ Subhanahu Wa Ta'ala መውጫ መንገዱን ይመራሃል ቀኑ ሲደርስ። ውስጡ ነህ ስትንከባለል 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 ትቆይና ቀኑ ሲደርስ መስመሩን ያሳይሃል። በመስመሩ ብቅ ትላለህ። ቀኑ ሲደርስ ትወጣለህ። ከዛ በኋላ ብትቆይ በሽታ ነው የምትሆነው። የሚገርመው በሽታ ነው። ከዛ ጊዜው ሲያልፍ በሽታ ነው የሚሆነው የሰው ልጅ ማይሽሉ ምን ይሆናል? ይበላሻልም ማለት ነው። ምን አለ አላህ Subhanahu Wa Ta'ala? ከእናታችሁ ሆድ ውስጥ ያወጣኋችሁ እኮ እኔ ነኝ ምንም የማታውቁ ስትሆኑ ይላል። والله أخرجكم من بطون أمهاتكم لا تعلمون شيئا ምንም ነገር የማታውቁ ሆናችሁ ይሄ ዘመዴ ነው፣ ይሄ ጥላቴ ነው፣ ይሄ ብሔሬ ነው፣ ይሄ ገንዘቤ ነው፣ ይሄ ምንድነው ኋላ የመጣ ነው። ምንም የማታውቁ ስትሆኑ አላሁ Subhanahu Wa Ta'ala ፈጠራችሁ። እንዲሁም ለእናንተ ምን አደረገ? ጀዐለ ለኩም السمع والأبصار والأفئدة ለእናንተ ጆሮም አይንም ልቦናም አላህ Subhanahu Wa Ta'ala አደረገላችሁ ይላል። ለዓለኩም ተሽኩሩን እንደው ምናልባት የምታመሰግኑ ከሆነ ታመሰግኑ ዘንዳ ይላል አላሁ Subhanahu Wa Ta'ala። ይህንን ተዘከር ይመጣል። አሁንም ወደ ታች አላህ በተለያየ መልኩ ይነግረናል። ወላሁ ኸለቀ ኩለ ዳበትን ሚማ፣ የምድር ላይ የምትንቀሳቀስን ነገር ሁሉ አለ አላህ Subhanahu Wa Ta'ala ከውሃ ነው የፈጠርኳት አለ። ከውሃ ነው የፈጠርኳት ምን ማለት ነው ይላሉ አይማዎች። ከውሃ አዎ ከመንይ ማለት ነው። ወይ ከመንይ ነው ወይ ደግሞ ትልን ይመስል ከበት ከርጥብ አርጥብ ነው የሚወጣው። ሌላው ከርጥብ አርጥብ ነው እንጂ የሚወጣው እርጥብ ካላገኘ የሚወጣ አንድ ነገር የለም። ሁሉም ምን የሚለው ነፍስ የሚዘራበት ሩህ የሚኖረው ከርጥብ ነገር ነው። ስለዚህ አላህ Subhanahu Wa Ta'ala ሁሉንም ነገር ከምንድን ነው የፈጠርኩት አለ? ከውሃ ነው የፈጠርኳችሁ አለ። ፈሚንሁም ከዛም አላህ አፈጣጠሩ ሁሉም ከውሃ ነው ካለ በኋላ ከውሃ ነው ሁሉንም የፈጠርነው ካለን በኋላ አላህ Subhanahu Wa Ta'ala ከፈጠርኳቸው ፈሚንሁም ከነዛ ከፈጠርኳቸው መየምሺ አላ በጥኒህ በሆዱ እየተሳበ የሚሄድ አለ አለ። ወሚንሁም መየምሺ አላ ሪጅለይን ከነሱ ውስጥ ደግሞ በሁለት እግሩ የሚሄድ አለ አለ አላህ Subhanahu Wa Ta'ala። ወሚንሁም መየምሺ አላ አርበዒን በአራት እግሩ የሚሄድ አለ አለ አላህ Subhanahu Wa Ta'ala። የኽሉቁ አላሁ ማ የሻ አላህ የፈለገውን ይፈጥራል እንደፈለገ አድርጎ ይላል አላሁ ጀለ ወዐላ። ኢነላሃ ዐላ ኩሊ ሸይን ቀዲር አላህ Subhanahu Wa Ta'ala ደግሞ በሁሉም ነገር ላይ ቻይ ነው። በልባቸው የሚሳቡ ምንን ይመስል እባብና አይነቶቹን ይመስል ማለት ነው። እንዲሁም ደግሞ በሁለት እግራቸው የሚሄድ የሰው ልጅና በራሪዎች አዋፎችን ይመስል፣ አራት እግር እንስሳዎችን፣ ከዛም በላይ አላህ Subhanahu Wa Ta'ala የተለያየ ምን አለው ፍጥሮች አሉት። አላህ Subhanahu Wa Ta'ala የፈጠርኳቸው ከአንድ ከውሃ ነው አለ አላህ። ዝም ብለህ ስታይ የሰው ልጅ ከውሃ ፈጠረው። አይነታችን አበዛዙ፣ ብሔራችን፣ መልካችን፣ ብሔሩ አንድ ሆኖ አንድ አካባቢ ሆኖ አልፎ ደግሞ ከአንድ እናት ተወልዶ ደግሞ ይለያያል። አጂብ የሆነ ችሎታ ነው የአላህ Subhanahu Wa Ta'ala ችሎታ። ሊመሰገን የሚገባው የሚገርም ችሎታ ባለቤት የሆነ ጌታ ነው። ችሎታውን መጀመሪያ እንገንዘበው። የዋለው ውለታ ደግሞ ትልቅ መሆኑ የበለጠ ይገባሃል። አላህ Subhanahu Wa Ta'ala የፈለገውን ምን ይላል ይፈጥራል። ከአንድ ውሃ ተፈጥሮ የተለያየ በእግሩ የሚሄድ የሚሳብ የሚበር እንደዚሁም ደግሞ ምን የሚያደርግ በሁለት እግሩ የሚሄድ የተለያዩ ፍጥሮችን በአራት እግሩ የሚሄድ የተለያዩ ፍጥሮችን አላህ Subhanahu Wa Ta'ala ፈጠረ። ዝም ብለህ እይማ ከብቶቹ ነው ያቸው ከሌላው እንስሳ እንዲለዩ የሆነ ነገር አላህ ሰጥቷቸዋል። ከዛ እንደገና ግመሎቹ ነው የነሱ አይነት ለጭነት ለተለያየ ነገር የሚያገለግሉ ነገር ደግሞ ያቸው ይለያያሉ። በቅሎ ሲንፉ ይለያል፣ ራሱን ችሎ ሌላ ዓለም ነው። ፈረስን ስታይ ትለያለህ፣ አህያን ስታይ ትለያለህ። እንድትለይ አድርጎ አላህ Subhanahu Wa Ta'ala በሚገርም ያፈጣጠር ስልት ነው የፈጠራቸው። ወላሂ ያ አብደላህ አንተ የአላህ ባሪያ ዝም ብለህ ለማስተንተን ራስህን ፈቃደኛ ሁንና አስተንትን፣ ተዘከር። የአላህ Subhanahu Wa Ta'ala ቁድራ ችሎታ ሲገባህ ያንተ ሀጃዎች ይቀሉሃል፣ ያንተ ማንነት ይቀልሃል፣ ለጌታ የተናነስክ ሰው ትሆናለህ። የአላህ Subhanahu Wa Ta'ala እጅግ የሆነ ነገር እጅግ የሚገርም የሆነ ችሎታ ነውና ለአላህ Subhanahu Wa Ta'ala ያለው ማለት ነው። ከዛም አላህ Subhanahu Wa Ta'ala ስለ እንስሳዎች ደግሞ ቀጥሎ ሲናገር ነካ ነካ ነው የምናደርገው። ከሁሉም ርዕስ ነካ ነካ አድርገን እንሄዳለን። ከዛም በኋላ አላህ ያገራለት በእነዚህ ነገራቶች ላይ ዙሮ ገብቶ ይይ ኢንሻአላህ። ስለ እንስሳዎች አላህ Subhanahu Wa Ta'ala ሲናገር ምን አለ? አወለም የረው አና ኸለቅና ለሁም ሚማ ዐሚለት አይዲና አንዓመን ፈሁም ለሃ ማሊኩን። አወለም የረው አወለም የዕለሙ አያዩም፣ አይመለከቱም፣ አይገነዘቡም፣ አይገባቸውም፣ አይረዱም እንዴ ይላል አላህ Subhanahu Wa Ta'ala። አና ኸለቅና ለሁም እኛ እኮ ለነሱ ፈጥረንላቸዋል ሚማ ዐሚለት አይዲና እጃችን ከሰራችው የማንም እገዛና ትብብር ሳያስፈልግ እጃችን ከሰራችው ነገር እኮ ለነሱ ፈጥረንላቸዋል ይላል አላህ Subhanahu Wa Ta'ala። አንዓመን የተለያዩ እንስሳዎችን ፈጥረንላቸዋል። ፈሁም ለሃ ማሊኩን የሚገርመው ደግሞ እነሱ ይችን እንስሳ እንዲመልኳትና እንዲቆጣጠሯት እንዲያስተዳድሯት አድርገናቸዋል ይላል አላህ Subhanahu Wa Ta'ala።
ካልፈለገ ደግሞ አንተ ማስተዳደር የማትችለው የፈረጠጠ አውሬ የሆነ ጫካ ያለው ሁሉንም የሰው ልጅ ይቆጣጠረዋል፣ ማስተዳደር ይችላል። በተለያየ መልኩ በሚመጥነው የማስተዳደር ስልት ያስተዳድረዋል አላሁ ጀለ ወዐላ። ነገር ግን አላህ ምን አለ? ይህንን ፈጠርንላችሁ፣ አንድም አጋዥ ሳይኖር ነው የፈጠርንላችሁ። ከፈጠርንላችሁ በኋላ ደግሞ ለእናንተ የተገሩ እንዲሆኑ አደረግናቸው አለ። ወላሂ ልብ ብለህ ነገሩን ተረዳውማ። አንድ በሬ እኛ ሁላችንም ብንረባረብ እንኳን አንይዘውም። ሐቂቃው አሁን ቢበረግግ ማለት ነው ምን እግሩን ነው የምንይዘው? ምን እናደርገዋለን? ግን አላህ Subhanahu Wa Ta'ala ሲያገራው አንዲት ህፃን ልጅ በገመድ ቀንዱን ጠለፍ አድርጋ አስረው አንገቱን ሰጥቶ ሄዶ ይተኛል። በርገግ ካለ አንድ ዱላ ይመልሰዋል። የበረገጉ ጊዜ እኮ ሁሉም ያስፈራሉ። ድመት ታስፈራለች የበረገገች ጊዜ። አንድ ድመት ወንድ የሆነ ሰው ማን ነው ቤት ውስጥ ድመት በር ዘግቶ የሚገርፍ? ማንም አያደርጋትም። አላህ ካላገራቸው ወላሂ ምንም የሚገራ ነገር የለም። የአላህ Subhanahu Wa Ta'ala ፈድል ነው። ልናመሰግነው፣ ልንረዳ፣ ልንገነዘብ የሚገባ የአላሁ ጀለ ወዐላ ውለታ ነው። ያ አኺ ወላሂ አላህ Subhanahu Wa Ta'ala ታዲያ ለምን ጠቀሰው? ለምን ቁርአን ላይ ያመጣው? እንድንገነዘብ እንድንረዳ እኮ ነው። አላሁ ጀለ ወዐላ ምን ይላል ቀጥሎ? ወዘለልናሃ ለሁም ፈሚንሃ ረኩቡሁም ወሚንሃ የእኩሉን አለ አላህ Subhanahu Wa Ta'ala። ወዘለልናሃ ለሁም ለነሱ ዝቅ ያለች የተገዛች የተዋረደች ያደረግናት አለ አላህ Subhanahu Wa Ta'ala። ፈሚንሃ ከዚች ከእንስሳኛ ከፈጠርንላቸው ረኩቡሁም የሚጋልቧቸው አሏቸው፣ ወሚንሃ የእኩሉን ሲፈልጉ ደግሞ አረድ አድርገው የሚበሏቸውም አድርገንላቸዋል ይላል አላህ Subhanahu Wa Ta'ala። አሁን አንተ ያልገባህ ስትወለድ ሁሉም እንዲህ ሆኖ ስላገኘኸው ነው። ስትወለድ አህያም ፈረስም የሚጋለብ ሆኖ በሬ ምናምን ምናምን እየታረደ የሚበላ የሚታረስ ሆኖ ስላገኘኸው ማስተንተኑን እድሉን አላገኘህምና ነው። ግን አላህ ድሮ መጀመሪያ ስፈጥር ነው እያለ ያለ፣ ስፈጥር እንዲህ አድርጌ ፈጥሬላችሁ ነው፣ ተረዱ። እኔ አግርቼላችሁ ነው፣ የሚጋለብ የብቻው ብዬ ነው የፈጠርኩላችሁ። የሰው ልጅ በሬን የሚጋለብ አላረግም፣ የማይታሰብ ነው። በሬን እጋልባለሁ ቢል በቃ አደጋ ነው የሚፈጠር። በጣም ገራም በሬ ከሆነ እንኳን ትንሽ ብተኛበት ወይ ተኝቶ ብትወጣበት ምናምን ዝም ሊል ይችላል። ግን አሁን ልጓም አስገብቼ በሬ ጋልባለሁ ብትል የት እንደምትደርስ እሰቡ፣ አይታሰብም። አላህ Subhanahu Wa Ta'ala ለሚጋለቡ ያገራቸው ሌሎች አሉ የብቻቸው። እንደገና ደግሞ ግመልን ይመስል ስትፈልግ ትጋልባታለህ፣ ትጭናታለህ፣ ከዛ ፏ አድርገህ ደግሞ ትበላታለህ መልሰህ። አላህ Subhanahu Wa Ta'ala ለነሱ አድርገናል። ወዘለልናሃ ለሁም ለነሱ ዝቅ ያሉ የሚታዘዙ አደረግንላቸው። ፈሚንሃ ሩኩቡሁም ወሚንሃ የእኩሉን ወለሁም ፊሃ መናፊዑን ወመሻሪብ አፈላ የሽኩሩን አለ አላህ Subhanahu Wa Ta'ala። ለነሱ አድርገንላቸዋል። ፊሃ መናፊዕ ብዙ ጥቅም አድርገንላቸዋል። ቆዳቸውን ጸጉራቸውን ይጠቀማሉ። እንዲሁም ከነሱ የተለያዩ መድኃኒቶችን ያገኛሉ ከእንስሳዎቻቸው። አላሁ Subhanahu Wa Ta'ala ወመሻሪብ የሚጠጡትም ያገኛሉ፣ የሚጠጡትም ያገኛሉ። አንዲት ላም ናት። አሁን ዝም ብለህ አንተ ወተት ሲባል ተላም የሚገኝ ነው የምትለው። እንዴት እንዴት የምትበላው በአንድ በኩል ነው። የወተት የብቻ የምን የብቻ አትበላም። በላች፣ ጠገበች፣ ተኛች። የሽንቱ በሽንት የበቱ በበት ወጣ፣ ወተቱ የብቻው ደግሞ በሌላ በኩል ይወጣል። እንዴት ምን አይነት ችሎታ ነው የአላህ Subhanahu Wa Ta'ala! ደግሞ ምርጡና ጠቃሚው ነገር አደረገው። የፈለገ fabricated የሆነ ወተት ቢመጣ የላም ወተት ጋር አይወዳደርም። እንዴት ይሆናል ስታይ? ይሄንንም አድርገንላችሁ ነው። በቃ ላም ላም ናት ትታለባለች አትበሉ፣ እኛ አድርገናት ነው። ወተት እንድታገኙ አድርገናት ነው። ተገንዘቡ፣ ተረዱ እያለ ነው አላሁ ጀለ ወዓላ። ወለሁም ፊሃ መናፊዑን ወመሻሪቡ አፈላ የሽኩሩን አያመሰግኑም እንዴ ያለ አላህ Subhanahu Wa Ta'ala። ኧረ አመስግኑ። አልሐምዱሊላህ አልሐምዱሊላህ። ድርቅ ቢያደርጋት ምንም አታደርግም እኮ። ማን አለ ባለሙያ ያን የሚያስለቅቅ? ቀኗ ሲደርስ እኮ እሷ ራሷ ታደርቃለች። የሚገርመው ደግሞ ሽንታቸው አይደርቅም፣ ወተቱ ይደርቃል። አዎ እና ታዲያ አይገርምም እንዴ? አላህ Subhanahu Wa Ta'ala የሰጠህን ነገር እኮ ካላስተነተንከው እኮ አይገባህም። እስኪ አስተንትን። ዝም ብለህ እጅህን እና እስኪ ምንድነው ከምንድን ነው የሰራው? ቆዳህ ከምን የተሰራ ነው? ጥፍርህ ከምን የተሰራ ነው? አታውቀውም። ጸጉርህ ከምን የተሰራ ነው? የጣቶችህ መበላለጥ ለምን እኩል አልሆኑ? አውራ ጣቴ ብቻው ለምን እዚህ ያደረገው አላህ Subhanahu Wa Ta'ala ምን አይነት ሕክማ ምን አይነት ችሎታ ነው? ያለ አውራ ጣት ሁሉም ምን ያደርጋል? አኺ ማስተንተን ካልቻልን እኮ ተጠቃሚዎች አንሆን። አላህ እየዘረዘረው ያለው ተራ ፍልስፍና ትርኪ ሚርኪ ወሬ ቢሆን ቁርአን ላይ አላህ አያሳፍረውም። እኛ እንድንገሰጽ የአላህን ውለታ እንዳንረሳ ጌታችን አላህ Subhanahu Wa Ta'ala የዋለልንን ነገር እንድንገነዘብ ነው አላህ Subhanahu Wa Ta'ala በዚህ በቁርአን ላይ እየጠቀሰልን ማለት ነው። እንዲሁም በሌላ የቁርአን አንቀጽ ምን ይላል? ወልአንዓመ ኸለቀሃ ለኩም ፊሃ ዲፍዑ ወመናፊዑ ወሚንሃ ተእኩሉን። አላህ ከብቶችን ለእናንተ ምን ብሎላችኋል? በጎችን ፍየሎችን ለእናንተ ምን ብሎላችኋል? ፈጥሮላችኋል። አላህ በእነሱም ውስጥ የተለያዩ ጥቅሞችን ለእናንተ የሚሆን መስለሐዎችንም ጭምር እንድታገኙባቸው አድርጎላችኋል ይላል። ወለኩም ፊሃ ጀማሉን ሂነ ቱሪሑን ወሂነ ተስተሪሑን። አላህ Subhanahu Wa Ta'ala ለእናንተም አላችሁ አሉ። በነዛ በከብቶቻችሁ ምን አላችሁ? ከሄዱበት ለግጦሽ ከሄዱበት ሲመለሱ ለእናንተ ውበት አለ፣ ደስታ። ከብቶች ሆዳቸው ሙልት ሙልት ብሎ በተለይ ያው ብዙ ከብት ያገደ ስለሆነ ይገባዋል ብዬ ጧት ይዞ ከሄደበት ማታ ሆዳቸው ሙልት ብሎ ውሃውን አጠጥቶ ምናምን ቤት ሲገቡ ሁሉም ደስ ይለዋል። ከብቶቹን ፈንጥዘን እንሙት ነው የሚሉት ማታ። እናትም አባትም ብቅ ብለው አይተው ደስ ይላቸዋል። አላህ Subhanahu Wa Ta'ala ስታዩአቸው በእነሱ ላይ መደሰትን እንዲሁም ጠዋት ደግሞ ወጥተው ሲሄዱ ልክ ስታዩአቸው ያሳሳል ለቤተሰብ ማለት ነው። ልጅማ በቃ መከራውን ነው የሚበላው። ለትልቅ ለቤተሰብ ግን ይገባዋል። ምን ይላል? ይደሰታል፣ ደስ ይለዋል። አላህ Subhanahu Wa Ta'ala ለእናንተ መደሰቻም ጭምር ነው ያደረግንላችሁ አለ አላህ Subhanahu Wa Ta'ala። እንዲሁም አላህ Subhanahu Wa Ta'ala ምን ይላል? ወተሕሚሉ አስቃለኩም ኢላ በለድን ለም ተኩኑ ባሊግህ ኢላ ቢሽቅ አልአንፉስ። እንዲሁም ደግሞ ዕቃችሁንም ትጭኑባቸዋላችሁ፣ ዕቃችሁን የምትጭኑባቸውንም አድርገንላችኋል አለ አላህ Subhanahu Wa Ta'ala። በምንድን ያን የምትጭኗቸውን ዕቃ እናንተ ብትሸከሙት ኑሮ አለ አላህ Subhanahu Wa Ta'ala አትደርሱም። ብትደርሱ እንኳን በስቃይና በመከራ በድካም እንጂ ልትደርሱ የማትችሉበትን እንግልት የበዛበትን ሸክም እንስሶቻችሁ ላይ እንድትጭኑ እነሱን ፈጥረንላችኋል አላህ Subhanahu Wa Ta'ala። እማይጫን አለ እኮ ፈረስ የሌለው አህያ የሌለው ጎረቤት መጥቶ ይለምናል። አህያህን ሄዳችሁ ለምናችሁ አታውቅም? እህል ላግዝበት ወይ እንደዚህ ልውሰድበት አህያህን ብሎሃል አባቴ፣ በቅሎም ብሎሃል አባቴ እያልክ ሄደሃል። አላህ Subhanahu Wa Ta'ala እነዚህን ምን አድርጌላችኋለሁኝ? እቃችሁን የምትጭኑባቸው አድርጌላችኋለሁ። ቅድም ያልኳችሁ ነው። እንዳታስተነትን ከጋረደህ ስትፈጠር አህያ ለጭነት ሆኖ ስላገኘኸው ነው። ተግባብተናል አይደል? እማታስተነትነው በቃ እናት አንተን ማሳደግ ግዴታው አድርገህ ስላየህ እንጂ የአላህ Subhanahu Wa Ta'ala ፈድልና ችሮታ ያችን እናት ሩህ ሩህ ማድረጉን ካልተገነዘብክ ኪሳራ ነው። ስለዚህ ምን ይላል አላህ Subhanahu Wa Ta'ala? እንዲሁም የምትጭኗቸው ማለት ነው። ኢነ ረበኩም ለረኡፉር ረሂም፣ ጌታችሁ ለእናንተ እጅግ በጣም ሩህሩህና አዛኝ የሆነ ጌታ ነው። ወልኸይለ አለ አላህ Subhanahu Wa Ta'ala ፈረስ፣ ወልቢጋል በቅሎ፣ ወልሐሚር እንዲሁም አህያን፣ ሊተርከቡሃ ወዚነ ወየኽሉቁ ማ ላ ተዕለሙን አለ አላህ Subhanahu Wa Ta'ala። ለእናንተ ፈረስ አድርገንላችኋል የምትጋልቡት፣ እንዲሁም ደግሞ በቅሎንም አድርገንላችኋል፣ እንዲሁም ደግሞ አህያንም አድርገንላችኋል። እነሱን የመሰለ ለጭነት የሚያገለግሉ እንዲሁም ወዚና ለእናንተ ውበት የሆኑ ማለት ነው። ሐታ ዓለም አሁን በሰለጠነበት ዘመን ያማረ ፈረስ ካገኘ ማንም ሰው አይኑ አይችልም። ደስ የሚል ፈረስ ግቢ ሰፊ ግቢ ቢኖረኝ መኪናም ኑሮት plane ም ኑሮት ምናምንም ኑሮት ሰፋ ያለ ግቢ ካለው ነጫጭ ፈረሶች ምናምን ያረባል። ከዛ ልክ መንግስታቶች አሁን ታያለህ አይደል? አለ የሚባል መንግስቱላ የሆነ ጊዜ ላይ ፈረስ ሲጋልብ ምናምን የሚያሳይ ነገር ይለቃል። አላህ Subhanahu Wa Ta'ala እነዚህን ለእናንተ ምን እንድትሉ እንድትጋልቧቸው፣ እቃችሁን እንድትጭኑባቸው፣ ከዛ ለእናንተ ጌጥ እንዲሆኗችሁ እኛንን የፈጠርንላችሁ። እንዲሁም አለ አላህ Subhanahu Wa Ta'ala ወየኽሉቁ ይፈጥራል። ገና ምንም ማታውቁት ይሆናል፣ ማናቀው ነው ብዙ። አሁን የመኪናው ማናቀው ነው፣ የአውሮፕላኑ ማናቀው ነው። ገና ማናቀው ገና ይመጣል። አሁንም አላህ Subhanahu Wa Ta'ala ሰው ብዙ ጊዜ ሞባይልን የፈጠረው ሰው ጋር በጣም ትኩረት ያደርጋል። የተለያዩ ሳይንስ ያመጣቸው የተለያዩ ግኝቶችን ሰዎቹን ያደንቃል። ያድንቅ፣ ጥሩ ነው፣ ጥሩ ጭንቅላት ነው። من الذي هبله ማን ነው የሰጠው? የዚህ ጭንቅላት ባለቤት ጭንቅላቱን ያ ሰውዬ በራሱ ጊዜ fast ማድረግ በራሱ ጊዜ ደግሞ ነገራቶች እንዳይገቡት ማድረግ የሚችል ሰው አለ? የለም። አላህ አበላልጦ ነው የፈጠረን። ባበላልጦ ነው አላሁ ጀለ ወዐላ የፈጠረን ማለት ነው። እነዚህን አካላት እነዚህን ነገራቶች አላህ ከላይ ጀምሮ የኛን አፈጣጠር የኛን አመጣጥ የአባታችንን አደም አመጣጥ ጨምሮ እዚህ ድረስ ያለውን ስለ እንስሳቶች ያለውን አላህ Subhanahu Wa Ta'ala የዋለልን ውለታ ነው፣ ኒዕማ ነው። አኺ ወላሂ هذا فضل من الله የአላህ Subhanahu Wa Ta'ala የሆነ ችሮታ ነው። እንዲሁም አላህ Subhanahu Wa Ta'ala ፀሐይና ጨረቃን በተመለከተ ደግሞ እንደዚህ ይላል። قال سبحانه هو الذي جعل الشمس ضياء والقمر نورا وقدره منازل لتعلموا عدد سنين والحساب ما خلق الله ذلك إلا بالحق. الله سبحانه وتعالى من ይላል? هو الذي ያ ነው الله جل وعلا جعل الشمس ፀሐይን ያደረገላችሁ ዲያአ መብራት ያደረገላችሁ እሱ ነው አላሁ Subhanahu Wa Ta'ala። ፀሐይን መብራት ያደረገላችሁ እሱ ነው። ወልቀመረ ኑራ ጨረቃን ደግሞ ብርሃን ያደረገላችሁ የሆነ አላሁ Subhanahu Wa Ta'ala እሱ ነው። ወቀደረሁ መናዚል አላህ Subhanahu Wa Ta'ala ይሄንን ጨረቃን በተለያየ ጊዜ ገድቦታል። ለምን ያክል 28 ቀን ያክል ጨረቃና ፀሐይን ሁኔታዋን ስታይ ትገረማለህ። ለተፈኩርም አንተ ብልጥ ከሆንክና ከተረዳኸው የፀሐይን አላህ Subhanahu Wa Ta'ala ሲናገር ብርሃን ነው ያለው። ማን ነው? መብራት ነው ያለው አላህ Subhanahu Wa Ta'ala ያደረገልን ይሄንን ማለት ነው። አንደኛ መብራት የሚባል ነገር ከባህሪው ማቃጠል አለው ነው አይደል? መብራት የሚባል ነገር ከባህሪው ሙቀት አለው፣ ለሰዎች የሚደርስ የሚተላለፍ ማለት ነው። ጨረቃ ነሳ ብርሃን ነው፣ ዝም ብሎ ብርሃን ብቻ ነው፣ ሙቀት የሚባል ነገር የላትም። ሁለቱንም አላህ Subhanahu Wa Ta'ala እሱ እኔ ነኝ የፈጠርኩላችሁ ፀሐይን ለቀን እንደፈለጋችሁ እንድትንቀሳቀሱና እንድትሰሩ ያሻችሁን እንድትከስቡ ፀሐይን ያደረኩላችሁ እኔ ነኝ ይላል አላህ Subhanahu Wa Ta'ala። በሌሊት ደግሞ ጨረቃን አደረኩላችሁ ምን እንድትሆኑ? ጊዜያቶችን እንድታውቁ፣ ጊዜዎችን እንድትገነዘቡ፣ ወራቶችን፣ ቀኖችን፣ አመታቶችን እንድትቆጥሩም ነው ያደረግንላችሁ። የፀሐይ አቆጣጠር አለ፣ የጨረቃ አቆጣጠር አለ። ከፀሐይ ተነስተህ ነው ፀሐይ ወጥታ ስትገባ አንድ ትላለህ። አው ጨረቃ ወጥታ ስትገባ እንደዚህ አንድ ሁለት እያልክ እየቆጠርክ ትሄዳለህ። መቁጠሪያ ነው ያደረግንላችሁ ይላል አላህ Subhanahu Wa Ta'ala። ይሄ ባይሆን እንዴት ነበር የሚቆጠረው? አላህ ምን እያለ ነው? እነዚህም ብርሃን አድርገን መስሪያ ካደረግንላችሁ እንዲሁም ደግሞ ለእናንተ የቀንና የዓመታትን መቁጠሪያንም ያደረግኩላችሁ እኔ ነኝ ይላል አላህ Subhanahu Wa Ta'ala። ما خلق الله ذلك إلا بالحق አላህ Subhanahu Wa Ta'ala ይህንን ነገር አልፈጠረውም፣ እሱ هو الحق አላህ Subhanahu Wa Ta'ala በትክክል የሚገዙት ትክክለኛና ብቸኛ የሆነ ጌታ ስለሆነ እንጂ ይላል። يفصل الآيات لقوم يعلمون አላህ አናቅጾቹን ይበይናል ያብራራል አለ ለሚያውቁ ለሚገነዘቡ ለሚያስተነትኑ ሰዎች በማለት አላሁ ጀለ ወዐላ ይናገራል ማለት ነው። ቃል አላሁ ተዓላ እንዲሁም አላህ Subhanahu Wa Ta'ala ስለ ሌይልና ስለ ቀን ሲናገር እንደዚህ አለ። ወቃለ ተዓላ الله الذي جعل لكم الليل لتسكنوا فيه والنهار مبصرا إن الله لذو فضل على الناس ولكن أكثر الناس لا يشكرون. الله جل وعلا من ይላል?
አላህ እሱ ነው ያደረገላችሁ ለእናንተ አለይል ሌይልን ምን ያደረገላችሁ? ጀዐለ ለኩም ለይለ ሊተስኩኑ እንድታርፉ ማረፊያ እንዲሆናችሁ እንድታርፉ እረፍት እንድታገኙ ነው ሌይል ያደረግንላችሁ እያለ ነው አላህ Subhanahu Wa Ta'ala። ሌሊቱን ምን ያደርገዋል? ሐታ ኡማው አንድ አካል በሌሊት ቢሰራ አው የቀኑን ቢተው ቢተኛ ነገሩን ቢልአክስ አደረገው ማለት ነው። በተቃራኒ ያደረገው። ቀን ከተኛህ አላህ መስሪያ ያደረገልህን ተኛህበት። ሌሊት ደግሞ ሀይ ያደርጋለሁ ካልክ ሙሉ በሙሉ ሌሊቱን ነው የምንቀሳቀሰው ካልክ ነገሩ ማረፊያ የተደረገው ምን አደረከው? በተቃራኒው አደረከው ማለት ነው። አላህ ቀን ስትሰራው በረካው ብዙ ጊዜ እዛ ላይ ነው ያለው። ሌሊቱ ብዙ ጊዜ የዒባዳ ነው፣ ከአይማዎቻችንም የመጣው ማለት ነው። እና አላህ ምን እያለ ነው? እኛንን ያደረግንላችሁ ሌሊቱን ማረፊያ ፊህ በሱ ላይ እንድታርፉ፣ ወነሃረ ሙብሲራ ቀኑንም ደግሞ የምታዩበት የምትንቀሳቀሱበት ሪዝቃችሁን የምትፈልጉበት ያደረገላችሁ እኮ እሱ ነው። ኢነላሃ ለዙ ፈድልን ዐለ ናስ አላህ በሰዎች ልጅ ላይ እጅግ ብዙና በርካታ ውለታን የዋለ ባለ ብዙ ውለታ ነው ይላል አላህ Subhanahu Wa Ta'ala። ወላኪን አክሰረ الناس ላ የሽኩሩን ነገር ግን አብዛኛው ሰው አያመሰግንም አለ። አያመሰግንም። ለምን? መጀመሪያ ሌሊት መቼ ኒዕማ ነው ብሎ ያስባል? የሌሊት መምጣትን ኒዕማ ነው ብሎ መቼ ያስባልና? ቀኑንስ መች ኒዕማ ነው ጸጋ ነው ከአላህ ነው የተሰጠ ነው ብሎ መቼ ያስባልና? እንደውም አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ላይ እንደዚህ ይላል። ቃለ Subhanahu قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة من إله غير الله يأتيكم بدياء أفلا تسمعون። አላህ Subhanahu Wa Ta'ala ምን ይላል? እስኪ እንደው ንገሩኝ በሉ እንጂ ያለ አላህ Subhanahu Wa Ta'ala። እንደው አላህ ቢያደርግባችሁ በእናንተ ላይ አኺ ስማማ عليكم الليل سرمدا ሌሊቱን እስከ የውመል ቂያማ ሁሌ ጨለማ ቢያደርገው ጨለማ ባደርገው ምንም አይነት ብርሃን ባይመጣ ማን ነው ከኔ ውጭ ከአላህ ውጭ ለእናንተ ብርሃን ሊያመጣላችሁ የሚችል ይላል አላህ Subhanahu Wa Ta'ala። እንዲሁም ምን ይላል ስለ ፀሐይ ሲናገር ደግሞ ቁል አረአይቱም እስኪ በሉ ንገሩኝ إن جعل الله عليكم النهار سرمدا إلى يوم القيامة እስከ ቅያማ ድረስ ፀሐይ ፀሐይ ሆና ብትቀር ጨለማ ባይኖር ማን ነው ለእናንተ ሌሊቱን የምታርፉበት የሚያመጣላችሁ ይላል አላህ Subhanahu Wa Ta'ala። ማን ነው? ተዘከር يا أخي والله يا أخي لا تغفل تذكر لا تنسى نعمة الله የአላህ Subhanahu Wa Ta'ala ኒዕማ አትርሳ። የአላህ Subhanahu Wa Ta'ala ኒዕማ ተዞል ربما አም በሆነ መልኩ ልትወገድ ትችላለች ወይ አላህ ብርሃንህን አጥፍቶ አንተ ላይ ቀንና ሌሊቱ የማይለይበት ሊሆን ይችላል። በብዙ አይነት መልኩ ይሄ ቢሆንባችሁ ከኔ ውጭ ሊያነሳላችሁ የሚችል አካል ማን ነው? ሐቂቃ ግን ማን አለ? ቀን ሆኖ ቢቀር የትኞቹ ሀያላን መንግስታቶች ናቸው ጨለማ የሚያመጡልን? ጨለማ ቤት ያስሩን እንደው እንጂ ጨለማ የሚያመጣልን ማን አለ? ሁሌ ጨለማ ቢሆን ሁሌ ደግሞ ጨለማ ቢሆን ቀን ብርሃንን አላህ Subhanahu Wa Ta'ala ካልሆነ ማን ሊያመጣ ይችላል? እሺ ቶ አንተ አይግረምህ፣ ግን ቢሆን ማን ሊያመጣው ይችላል? ወላሂ የለም። አንድ አካል አይመጣም። አንድ አካል ሊመጣም አይችልም፣ አይመጣም። አላህ Subhanahu Wa Ta'ala እነዚህና መሰል የቁርአን አንቀጾችን እንድናስተነትን፣ እንድንገሰጽ፣ እንድናስታውስ ይጠቅስልናል፣ ያመጣልናል ማለት ነው። እንዲሁም አላህ Subhanahu Wa Ta'ala ውሃን በተመለከተ ሲናገር انتبه አፈራአይቱም الماء الذي تشربون የምትጠጡትን ውሃ እስኪ አይታችሁታል፣ ተገንዝባችሁታል፣ ገብቷችኋል ይላል አላህ Subhanahu Wa Ta'ala። ለማስተንተን ያልታደለ አንቱም አንዘልቱሙሁ ሚነል ሙዝኒ እናንተ ናችሁ እንዴ ከዳመና ያወረዳችሁት ይላል አላህ Subhanahu Wa Ta'ala። እኛ እንጂ ማለት ነው። አንቱም አንዘልቱሙሁ ሚነል ሙዝኒ አም ነህኑል ሙንዚሉን እናንተ ናችሁ እንዴ እኛ እናንተ ናችሁ ወይንስ እኛ ያወረድነው? እኛ እንጂ ማን ነው ያወረድነው ማለት ነው። ከደመና ውሃንም ያወርድ ማን ነው ይሄ ችሎታ ያለው ባለስልጣን?
ድርቅ መታኝ፣ ስንዴ ከንተን አለፈልግ ወይ እንዲህ እንዲህ ላድርግ ይላል። ግድቡም ይደርቃል፣ ኩሬውም ይደርቃል፣ ሐይቁም ይደርቃል፣ ሁሉም ነገር ይደርቃል። አላህ Subhanahu Wa Ta'ala ከሰማይ የማያወርድልን ከሆነ ማለት ነው። ወፊ ሰማኢ ሪዝቁኩም ነው አላህ Subhanahu Wa Ta'ala ያለው። ሪዝቃችሁ ከሰማይ ነው ያለው። ይሄ ቢሆንባችሁ መፍትሄያችሁ አማራጫችሁ ምንድነው የምታደርጉት? ለእናንተ ያላችሁ አማራጭ ምንድነው? በማለት አላህ Subhanahu Wa Ta'ala ይጠይቃል ማለት ነው። ለው ነሻኡ ብንፈልግ አለ አላህ Subhanahu Wa Ta'ala ጀዐልናሁ ኡጃጀን ፈለውላ ተሽኩሩን ፈሀላ ተሽኩሩን። አላህ Subhanahu Wa Ta'ala እኛ ብንፈልግ እኮ ይሄን ውሃ ጎምዛዛና ጨዋማ እናደርገው ነበር አለ አላህ Subhanahu Wa Ta'ala። ባህር ሰፊ ነው ግን ጨዋማ ነው፣ ለምንም አይሆንም። ወደ ዳር አግለህ ጨው እንትን ትል እንደው እንጂ ማለት ነው። ከዛ ውጭ ግን ውሃችሁን ምን ብናደርገው የምትጠጡትን ውሃ ጎምዛዛ ለመጠጥ የማይመች ለአትክልት የማይሆን ጨዋማ ብናደርገው ምን ታደርጉት ነበር ይላል አላህ Subhanahu Wa Ta'ala። ነገር ግን እኛ ምን አደረግንላችሁ? ለዛባና ለመጠጥ የሚመች ውሃ አደረግንላችሁ ይላል። ጃልናሁ ኡጃጀን ፈለውላ ተሽኩሩን፣ አታመሰግኑም። እንዲሁም አላህ Subhanahu Wa Ta'ala ቁል አራአይቱም ኢን አስበሀ ማኡኩም ገውራ፣ እስኪ በላቸው አንተ ሙሐመድ አንተ መልእክተኛ ሆይ በላቸው፣ አራአይቱም እስኪ እንደው ንገሩኝ፣ ኢን አስበሀ ማኡኩም ውሃችሁ ቢሆን ሆኖ ብታገኙት፣ ገውረን በምድር ስር የሚሄድ የሰመጠ ብታገኙት ሆኖ ብታገኙት፣ በቁፋሮ ሊገኝ የማይችል ሆኖ ብታገኙት ኑሮ ፈመን የእቲኩም ቢማኢን መዒን የምንጭ ውሃ ኩልል ያለ ጽድት ያለ አሁን የምትጠጡትን ንጹህ ውሃ ማን ነበር የሚያመጣላችሁ ይላል አላህ Subhanahu Wa Ta'ala። ማን ነው የሚያመጣላችሁ? ማን አለ ይሄንን የሚያመጣላችሁ ለእናንተ ትጠጡ ዘንድ? የሰመጠ የሰረገ የሆነ ውሃ ይቸገራሉ እኮ ብዙ ጊዜ ምን ይላሉ? ውሃ ይሰርጋል፣ ይጠፋል፣ እልም ይላል። ብዙ ጊዜ እንዲህ አይነት ነገር እንሰማለን። ሰረገ ይባላል። ወደ ታች ይሄን ያክል 100 ሜትር ቆፈርን፣ 300 ሜትር ቆፈርን፣ ውሃ አልተገኘም ይላሉ። አላህ Subhanahu Wa Ta'ala ካላገራው ሊሆን የሚችል ሊስተካከል የሚችል ምንም አይነት ነገር የለም። አላ ኩልን ሐል በአጠቃላይ በየትኛውም ሁኔታ የአላህ ባሪያ የአላህ ባሮች ሁሌም ማስታወሽ መሆን መቻል አለባቸው። አንተ ላይ ብዙ ጊዜ ኒዕማ እስልምና ሰጥቶኛል አልሐምዱሊላህ፣ ኒዕማ ሚስት ሰጥቶኛል አልሐምዱሊላህ፣ ጥሩ ነው፣ ልጅ ሰጥቶኛል፣ ወላህ ወኢን ተዑዱ ኒዕመተላህ ላ ትሕሱሃ የተባለው ይህንን ስትሰማ ይገርምሃል። በቃ አንተ ሚስት ገንዘብ ስትል ጤና ትላለህ፣ እንደዚህ ቤተሰቦቼ ምናምን ትላለህ። ገና ብዙ አለ፣ ገና ብዙ። እነዚህን ሁሉ ውለታዎች የዋለ የሆነ አላህ ከአላህ Subhanahu Wa Ta'ala ውጭ ሊገዙት ይገባል ወይ? አላህ ይሄንን ያደረገ ይሄንን ሁሉ የሰራ አንድ እንኳን ምስክር አጋዥ ሳይኖር ሁሉን ነገር ያስገኘው አላህ Subhanahu Wa Ta'ala ከሱ ውጭ ሊመለክ እሱ ደግሞ ላይመሰገን ሊካድ ከዛም ጧት ማታ እየተነሳ ልታማር።